ያው እንደምታውቁት በደርግ ጊዜ በትምህርት ቤት curriculum ተቀርጾ በሚዲያም የሚያንቁ ንቃት የሚሰጡ ካድሬዎችም ነበሩና እግዚአብሔር የለም ብለው አስተምረውናል። ሰው የፈጠረው አምላክ እንጂ ሰውን የፈጠረ አምላክ የለም የሚል ትምህርት ነው። ራሳቸው idealist ኦች አምላክ አለ ብለው ፈጥረው ነው እንጂ እግዚአብሔር የሚባል የለም ብለው አስተምረውናል። እና አንድ ቀን የእግዚአብሔር ሰው ወደ ክፍለ ሀገር፣ ትልቅ ሰው ናቸው፣ እየሄዱ እያለ ይህም መጽሐፍ ቅዱስ ይዘው ይሄዳሉ። እና ይህም መጽሐፍ ቅዱስ አጠገባቸው ያለው በአጋጣሚ ካድሬ ነበር፣ ህዝብ የሚያነቃ ነበር፣ ለማንቃት ነው የሚሄደው። ይሄ መጽሐፍ ሲያይ ከዚሁ ልጀምራልና ይሄ የኢምፔሪያሊዝም መጽሐፍ ነው፣ እግዚአብሔር የለም ሰዎች የጻፉት ነው ብሎ እግዚአብሔር የለም ብሎ ለ2 ሰዓት ያህል እኚህን አባት አስተማራቸው። እኛ አባት ደስ አላቸው። ምን የለም ሲባል በሉታ እግዚአብሔር የለም። እሱም ደግሞ አንድ idealist ወደ እውነት አምጥቻለሁ ብሎ በጣም ኮራ ብሎ ደስ ብሎ ገባሁት አይደለም አባቴ አለ። አዎ ገብቶኛል ልጄ ግን አሉት። እህ ሲል ይሄ መጽሐፍ በመጨረሻ ዘመን እግዚአብሔር የለም የሚሉ ከሃዲዎች እንደሚነሱ ተጽፎ ነበርና ዛሬ አንተን ሳይ መጽሐፉን ከትላንቱ ይልቅ ዛሬ አመንኩት አለው። የታመነ ቃል ነው። እና በዚህ ቃል ውስጥ እግዚአብሔር ይናገረናል፣ እርግጠኛ ሁኑ። በኢሳይያስ ምዕራፍ 6 ላይ እንዲህ ይላል። ንጉሡ ዖዝያ በሞተበት ዓመት እግዚአብሔርም በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። የልብሱ ዘርፍ መቅደሱን ሞልቶት ነበረ። ሱራፌልም ከእርሱ በላይ ቆሞ ነበረ። ለእያንዳንዱ ስድስት ክንፍ ነበረ። በሁለት ክንፍ ፊታቸውን ይሸፍኑ ነበር፣ በሁለት ክንፍ እግራቸውን ይሸፍኑ ነበር፣ በሁለት ክንፍ ይበሩ ነበር። አንዱ ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ በክብርህ ተሞልታለች እያሉ ይጮኹ ነበር። የመድረኩን መሰረት ከጮኻዮች ድምፅ የተነሳ ተናወጠ፣ ቤቱን ጢስ ሞላው። እኔም ከንፈሮቼ የረከሱብኝ ሰው በመሆኔ ከንፈራቸው በረከሰ ሕዝብ መካከል በመቀመጤ ዓይኖቼ የሰራዊት ጌታ ንጉሡን እግዚአብሔርን ስላዩ ጠፍቻለሁ፣ ወየሁ አለ። ከሱራፌልም አንዱ እየበረረ ወደ እኔ መጣ። በእጁም መሠዊያ ጉጠትን ወሰደ፣ ፍምም ነበረው። አፌንም ዳሰሰው፣ እነሆ ይህ ከንፈሮችህ ነክቷልና በደልህ ከአንተ ተወግዷል፣ ኃጢአትህ ተሰርዮአል አለኝ። የጌታም ድምፅ ማንን እልካለሁ? ማንስ ይሄድልናል? ሰማሁ። እኔም እነሆኝ እኔን ላክ አልኩ። ስለ ቅድስና ነው አብረን የምናየው። ቅድስናና ተልእኮው ጥሪ በሚል ነው። አሁን ባነበብኩበት ክፍል ውስጥ መላእክቶች እንዲህ ይላሉ፣ ቅዱስ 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 እያሉ ነው። እስቲ አንዳችሁ ለአንዳችሁ ቅዱስ ቅዱስ በሉ እስቲ። እንግዲህ እግዚአብሔር በነገራችን ላይ እግዚአብሔር ማንንም ጀምሮ አስጨርሶ አያውቅም። እያስጀመረ የሚያስጨርስ አምላክ አይደለም እግዚአብሔር፣ አድርጎትም አያውቅም። ምን እያልክ ነው እያላችሁ እንደሆነ አስባለሁ። ምክንያቱም ኢየሱስ ክርስቶስ እንኳን የታረደው ዓለም ሳይፈጠር በፊት ነው ይላል። እኛ የተመረጥነው መቼ ነው? ዓለም ሳይፈጠር በፊት ነው። ታዲያ ምን ማለት ነው ብለን ስናስብ ጥያቄና ፍላጎት ሳይኖር በፊት ነው እግዚአብሔር አቅርቦትን ያዘጋጀው። በሌላ አባባል ጨርሶ ነው ያስጀመረን። የእኛ ነገር በሱ የምናጽፈው መጽሐፍ የለም፣ ተጽፎልናል። እንግዲህ ያንን ያለቀውን ነገር እኛን ጋር መጥቶ እንደገና ከኛ ጋር አብሮ ለመስራት ነው። ለሁላችንም እግዚአብሔር ገና ሳንፈጠር በፊት ጨርሶታል። ክብር ለእግዚአብሔር ይሁን። ነገራችሁ እኮ አልቋል እያልኳችሁ ነው። አንዳንዱ ኮስተር እያለ እያየኝ ነው። እሺ። እና ያለቀ ነገር ነው። እግዚአብሔር ጨርሶ ነው ያስጀመረን። ሁላችንም ባለ ታሪክ እሱ ነው። ታሪካችን ሌላ የለም። በተለይ ስለ ቅድስና ተልእኮ ስናስብ መጽሐፍ ቅዱስ ላይ አንድ ሰው ታሪክ እናያለን። ሳኦል የተባለ ሰው ነው። ሳኦል በገማልያ እግር ስር የተማረ የስነ መለኮት ፕሮፌሰር ነው። ቀናተኛ ነው። አይሁድ ነው። የተገረዘ ነው። በስጋው ትልቅ ነው። ግን አንድ ክስተት በሃይማኖት መካከል በመፈጠሩ ያም የክርስትና ጉዳይ ሲነሳ ያንን ለማጥፋት ከወዲሁ በመግደል በማሰር ለማጥፋት እየሄደ ኢየሱስ ክርስቶስ ተገናኘውና ብርሃን በራበት። ከብርሃን የተነሳ ወደቀ። በኋላ ሳኦል ሳኦል ስለምን ታሳድደኛለህ አለው። አንተ ማን ነው ሲል እኔ ማን ነኝ?
በሉት። ኢየሱስ ነኝ አለ። ምን ማለት ነው? የተሳደደው ክርስቲያን ቅዱሳን ናቸው። ግን ኢየሱስ ማን ነው የሚለው? እኔ ነኝ የተሰደድኩት። መከራችን መከራው የሆነ ትልቅ አምላክ ስላለን ክብር ለእግዚአብሔር ይሁን። ይሄ ትልቅ ጌታ ነው። ሳስበው በቃ በጣም የሚገርም ነገር ነው። እና በኋላ እግዚአብሔር ከተገናኘ በኋላ ተገለጠለትና ለምን እንደተጠራ ነገረው። ያም ጥሪ በሐዋርያት ሥራ ምዕራፍ 22 ከ13 እስከ 15 ባለው የመጀመሪያው የአባቶቻችን ፈቃድ ታውቅ ዘንድ፣ ጻድቁን ታይ ዘንድ፣ ከአፉ ድምፅን ትሰማ ዘንድ አስቀድሞ ምን ሆነዋል? መርጦሃል ይላል። አስቀድሞ ተመርጠሃል። ስለዚህ ባየሁና በሰማው ሰው ሁሉ ፊት ምስክር ትሆነኛለህ ብሎ ጌታ ኢየሱስ ጠየቀው። በዚህ ክፍል ውስጥም ስለ ቅድስናው ስናስብ አንድ ነገር አለ። ዛሬም ጥያቄ ለዚህ ጉባኤ ማንን እልካለሁ፣ ማንስ ይሄድልናል የሚል ነው። ይሄንን ታሪክ መልሰን ስናይ በኢሳይያስ መጽሐፍ ሙሉን ስታነቡት የአምስተኛው ወንጌል ተብሎ ነው በአብዛኛው ጥቅሶች የተጠቀሱት በአዲስ ኪዳን የኢሳይያስ ናቸው። ስለ መሲሁ ስለ ኢየሱስ ክርስቶስ አብዝቶ ትኩረትን የሰጠ ነው። በዚህ በኢሳይያስ ላይ ምንድን ነው የሚለው? ንጉሥ ኦዚያ ምን በሆነበት በሞተበት ዓመት ይላል። ይሄ ንጉሥ ኦዚያ ምንድን ነው ብለን ስናስብ መጽሐፍ ቅዱስ በሁለተኛ ዜና ምዕራፍ 26 ላይ እንዲህ ይላል፣ አንብብላችሁ። የይሁዳ ንጉሥ ሁሉ የእስራኤል 16 ዓመት ጎልማሳ የነበረውን ኦዚያን ወስደው በአባቱ በአሜስያስ ፋንታ ነገሱት። ንጉሡም ከአባታቸው ካንቀላፋ በኋላ ኦዚያን ኤላትን ሰራ፣ ወደ ይሁዳ መለሰ። ኦዚያም በነገስ በጀመረ ጊዜ የ16 ዓመት ጎልማሳ ነበረ። በኢየሩሳሌምም 52 ዓመት ነገሰ። እናቱ የኮያ ልጅ የተባለችው ኢየሩሳሌም ሴት ነበረች። አባቱ አሜስያስ እንዳደረገ ሁሉ በእርሱ በእግዚአብሔር ፊት ቅን ነገር አደረገ። እግዚአብሔርን በመፍራት ባስተማረበት በዘካርያስ ዘመን እግዚአብሔርን ይፈልግ ዘንድ ልብ አደረገ። እግዚአብሔርን በፈለገ ጊዜ እግዚአብሔር ነገሩን ሁሉ አከናወነለት ይላል። የሚገርም ነገር ነው። የክንውኑን ጫፍ ስትመለከቱት እናያለን። ለ50 ዓመት ነው የገዛው። ኦዚያ 52 ዓመት ነው የገዛው። በእስራኤል ታሪክ በተለይ በእስራኤል ታሪክ ውስጥ ከሰለሞን ቀጥሎ ወርቃማ ስኬታማ አይሁድን ከፍታ ማማ ላይ በኢኮኖሚም በ military ም በቴክኖሎጂም በዘመኑ እንከን የሌለው ከፍታ ላይ ያመጣት ኦዚያ ነው። ይሄን የምታዩት የእሱ አባቶች ሳኦል 40 ዓመት ገዛ፣ ዳዊት 40 ዓመት፣ ሰለሞን 40 ዓመት፣ እሱ ግን ስንት ነው? 52 ዓመት ነው። በ construction ግንባታ ውስጥ በዘመኑ እጅግ የረቀቀ ስኬታማ ሰው ነበረ። እሱ ብቻ አይደለም፣ በግብርናው ሴክተር ላይ በእርባታም በሁሉ አቅጣጫ ላይ እጅግ ውጤታማ የሆነ ሰው ነው። በወታደር አቅም ደግሞ ብታነቡት እናንተ ከጊዜ አንጻር አንብቡት። የመጀመሪያን ቴክኖሎጂ የ military ቴክኖሎጂን ያደረገ እንግዲህ እንደ ዛሬው ሕዝብ ብዛት አልነበረም። ወደ 300,000 ልዩ ኮማንዶ ያሰለጠነ፣ 2,000 ጀነራሎችን ያወጣ፣ ዝናው ያለ ልክ ከፍ ያለ፣ ምክንያቱም እግዚአብሔርን በመፍራቱ እግዚአብሔር ምን አድርጎለታል? በድንቅ ረድቶታል ይላል። ይሄ ንጉሥ ኦዚያ መጋቢ ነበረው፣ አስተማሪ ነበረው። ምንም ስኬታማና ከፍ ያለ በሁሉ አቅጣጫ መጽሐፍ ቅዱስ ምንድን ነው የሚለው? ይሄ ቁጥር 15 ላይ በኢየሩሳሌም ብልሃተኞች የሰሩ በግንብም በቅጥር ላይም የሚያኖሩት ፍላጻ መርገድን የሚወረወር መሳሪያ አደረገ። እስኪበረታ ድረስ እግዚአብሔር በድንቅ ረድቶታልና ዝናው እስከ ሩቅ ድረስ ደረሰ። የዚህ ሰውዬ ስኬት ምስጢሩ ምንድን ነው ብላችሁ ብትሉ እግዚአብሔርን መፍራቱ ነው። እግዚአብሔርን መፍራት ነው። እግዚአብሔርን መፍራት ምን ማለት ነው ስንል ሁልጊዜ እግዚአብሔር ያየኛል ብሎ ማለት ነው። አንድ ጊዜ የአጢፋራ የጠቅላይ ሚኒስትሩ ሚስት አጢፋራ ሚስት ዮሴፍ ላይ ዓይኗን ጣለችበት። ቀንና አጋጣሚ ጠብቃ እሱ ወደ መኝታ ቤት ለስራ ሲገባ ሁሉንም በሮች ዘጋች።
ሰባቱንም በሮች የሚኒስትሩን ቤት። ከእንግዲህ ከሚኒስትሩ ጋር እኩል እንክብካቤ ይደረግልሃል፣ ከኔ ጋር ተኛ አለችው። ስንቱን ዘጋሽው? ሰባቱን። እሺ፣ የላይኛውን ዘግተሻል ወይ አላት። በአምላኬ ፊት ምን አላደርግም? ኃጢአት አልሰራም አለ። ሰው አየኝ አላየኝ ሳይሆን ሁልጊዜ እግዚአብሔርን መፍራት ማለት እግዚአብሔር ያየኛል ብሎ ማመን ነው። በመኝታችንም በግላችንም የምናያቸውንም ሞባይሎች ወይንም እንትኖችን ሁሉ እሱ ያያል ብሎ ማለት ነው። እግዚአብሔርን መፍራት ሁሌ እግዚአብሔር ያየኛል ብሎ ማለት ነው። እሱ የሚጠላውን መጥላት፣ እሱ የሚወደውን መውደድ። በዚህ ነው። ምክንያቱም በኢሳይያስ ምዕራፍ 36 33 ቁጥር 6 የዘመን ጸጥታ የመድኃኒት ብዛትና ጥበብ እውቀት ይኖላል፣ እግዚአብሔርን መፍራት መዝገቡ ነው ይላል። እግዚአብሔር ከመፍራት መዝገብ ውስጥ የሚመጣ የተለየ ነገር አለ። በሁለተኛ ነገሥት ምዕራፍ 4 ላይ ስትሄዱ አንድ ነቢይ ነበረ። በነቢይ ትምህርት ቤት ተመርቆ አገልጋይ የነበረ ነው። ያው ያዕቆብ የጠራው የፈጠርኩ የሰራው አንተ የማን ነህ? የኔ ነህ ብሎ ችግር እንዳይነካን ክትባት አልወሰንም። በምድር ላይ ይሄ ካፈር ስለተሰራ በምድር ላይ ሳለን ችግሮች ይገጥሙናል። ግን አንድ መፍትሄ አለ፣ ዋስትና አለን ከሌሎች የምንለይበት። በወንዝ ውስጥ ታልፋለህ፣ በውሃ ውስጥ ታልፋለህ፣ በእሳት ውስጥ ታልፋለህ፣ እኔ ከአንተ ጋር ነኝ። የጌታ ስለሆንኩ አይነካካኝም የሚል ነገር የለም። የተፈጠርነው ከዚህ አፈር ስለሆነ ሰይጣን ደግሞ እባቡ ሲረገም በሆድ ሂድ ምን ብላ ተብሏል? አፈር ብላ ተብሏልና ይቺን መነካካቱ አይቀርም። ግን አንድ ዋስትና አለን። እኔ ከማን ጋር ነኝ በሉኛ? ከኔ ጋር ነህ። እና ይሄ ሰውዬ ዕዳ ገባበት። ዕዳውን ሳይከፍል ምን ሆነ? ሞተ። ይሄ የሞተው ሰውዬ ሲሞት ነብዩ ሞተ። ፍርድ ቤት በዕዳው ዝርዝር ማስረጃና መረጃ መጥቶ ይግባኝ ብላ ጠይቃለች። እንደገና በይግባኝም በከፍተኛ ፍርድ ቤትም ተፈረደባት እና የፍርድ አፈጻጸም ሊሆን ወታደሮችና ደብዳቤ ይዞ ወደ ቤቷ እየመተው ልጆቹን አስረክቢ የሚል ትዕዛዝ፣ ግዳይ ደብዳቤ መጣ። አስቸጋሪ ጊዜ ነው። ፈታኝ ጊዜ ነው። የጭንቅ ጊዜ ነው። የነገ ነቢያቶች፣ የነገ አመር መሪዎች ልጆቿ ምን ሊሆኑ ነው? ሊወሰዱባት። ይህን ጊዜ ቤት ውስጥ ፈልጋ ፈልጋ ምንም ነገር እንዳላስቀራ አለችና ትዝ አላት ባሏ የተወላት ቅርስ አለ። ወንድሞቼና እህቶቼ ለልጆቻችሁ ብላችሁ እጃችሁን አታቋሽሹ። ቅርስ ለልጆቼ ቅርስ አሳልፍ ያለሁ ብላችሁ ትታችሁ ብትሄዱ፣ እኔ አንድ ጊዜ ክራይ ቤት ነበርኩኝና አሁን እንኳን ክራይ ቤት አይደለሁም። ጥሩ ሰዎች መጥተው እግዚአብሔር በሰጠ ጸጋ ለምን ለልጆች ቅርስ አትተውም? ምን ልታደርግላቸው ነው አለ። አይ እኔ የሰበኩትን ኖሬ የኖርኩትን ሰብኬ እንደገና ከቻልኩኝ አስተምሬያቸው እንጂ ለልጆቼ ቅርስ ብዬ ነገ ፋይል ይዘው ሲካሰሱ ከኔ ኋላ ለውርስ የድሃ ልጅ ነው በሰላም የሚኖረው አለው። ልታጣላቸው ነው እኮ። አሁን ቅርስ ምናምን ልጆች ምናምን ስትል ነገ even እነሱ እንኳን ባይሆኑ ሌላ ይመጣለች ወይም ሌላ ይመጣል፣ ይካሰሳሉ። ስለዚህ ለልጆች ቅርስ ብላችሁ ምንም አታርጉ፣ አይቆሻ እጃችሁ። አሜን በሉኛ። አዎ በቃ እሱን ነው ማድረግ ያለበት። እና ግን አንድ ነገር ነበረ ቅርሷ። ወደ እግዚአብሔር ሰው ሄደችና የእግዚአብሔር ሰው አለች። አቤት አላት። ባሪያዬ ትንቢት ሲናገር ጠብ አለ አላለችም። ባሌ ባሪያ እግዚአብሔር እንደሚፈራ አንተም ታውቃለህ አለች። እናስ ልጆቼ እነሆ ፍርድ አፈጻጸም ውሳኔ ተወስኖ ተይዣለሁ። ስለዚህስ ምን አለሽ አላት። የዘይት ማሰሮ። በቃ አታሳንሽው፣ ከጎረቤት ምን አድርጊው ሰብስቢው አላት። Wow! እና ተነስታ ስትሄድ ለካ የገበያው ዘይት ጠፍቷል። ወደ 1000 ደርሷል ዋጋው ማለት ነው። እና ሰዎቹ ዘይት ስለጠፋ ተወደደ ብለው ማሰሯቸውን ደጅ ጥለውታል። ቦታ ከሚያጣበብ ዘይት ጠፍቷል። እሷ ከደጅ ነው የሰበሰበችው። እቤት ሰበሰበችና ገብታ እግዚአብሔርን ከመፍራት መዝገብ ውስጥ ዘይቱ ፈሰሰ። ምን እግዚአብሔርን በመፍራት ውስጥ የማያቋርጥ ኮሌስትሮል በሽታ የማያመጣ፣ ሃሎ ከቻይና ያልመጣ፣ በምን መዝገብ ውስጥ እግዚአብሔርን በመፍራት ማሽን ውስጥ የሚፈልቅ ፈሰሰ። Wow! ልጆቻት ይቀዳሉ፣ አይቋረጥም። Wow! አይቋረጥም። ይሄ እውነት ነው። መጨረሻ ላይ አምጡ ስትላቸው አልቋል አሏት። ዘይቱ አይደለም ያለቀው፣ መያዣው ነው ያለቀው። እውነት እግዚአብሔርን የሚፈራ ቤተሰብ፣ አባት፣ እናት፣ ትውልድ የማያቋርጥ የሰላም ዘይት፣ የጤና ዘይት፣ የቅባት ዘይት ይፈሳል። ከምን? እግዚአብሔርን ከመፍራት። ምክንያቱም አሁን አንድ እኔ የማውቀው ሰው ነበርና ልጅ ወልዶ፣ ገና በአዲስነት ልጅ ወልዶ ከነርስ ጋር ተጣልቶ እኔ ጋር መጣ። ምንድን ነው ስለው ልጄን ዘቅዝቃ ስትደበድብ ተጣላኋት አለኝ። ምን እያለችው እንደሆነ ታውቃለህ? አላቅም አለኝ። ምንም ይዘህ አትመጣ አልመጣም። ምንም ይዘህ አሁንስ እንደ ስኳር በሽታችሁን ከፍ የሚያደርገው እንዲህ ያደረገው ነገር ሁሉ ብትተውት ምን ይሆናል? ምን ይዘን መጥተናል? ንገሩኛ። ይህ ጅው የሚያደርግህ ነገር፣ አንቺን ውህ የሚያስደርግሽ ነገር ብትተዩ ምን ይሆናል? ምን ነው? ምንም ምንም። እግዚአብሔርን መፍራት መዝገብ ውስጥ። ከዛ ሄደች፣ ዘይቱን ይዛ ቶሎ ሄደ። ዘይቱን ይዛ ሄደች እና በቃ ሆኗል እንደ ቃልህ አለችው። ሂጂና ሽጭና ምን አለች? እዳሽን ክፈይ፣ የቀረውን አንቺ ብዬ። የዘይቱን ገበያ አረጋጋችው። እግዚአብሔርን የሚፈራ ያረጋጋል። ጤፉንም ምኑንም ኢኮኖሚውን ያረጋጋል። ኧረ በደንብ አሜን። ማረጋጋት የሚባል ኮሚቴ ነበር፣ አረጋጋይ። እግዚአብሔርን የሚፈራ በዓለም አገር ስትናወጥ፣ ኢኮኖሚው ሲደቅ፣ በተለይ የኛ አገር ኢኮኖሚ በጣም አሳፋሪ ኢኮኖሚ ነው ያለን። አውሮፓውያን የደም ዝውውር blood circulation economy system ነው ያላቸው። መንግስት ልብ ነው። አሁን አውሮፓ ስትሄዱ ባትሰሩም የቤት ኪራይ ይሰጣችኋል፣ ምግብ ይሰጣችኋል፣ ቡዴና ይሰጣችኋል። ብሩን እዛ ድረስ ያደርሱትና አንድ ሳይቀር መንግስት ጠራርጎት ይሄዳል። በ bill ደግሞ አታዩትም። ያይ እነሱ የሚወርቁት መቼ ነው? የደም ግፊት ሲይዛቸው ነው collapse የሚያደርጉት። የእኛ ደግሞ ደላሊዝም ነው። እቃ የሚሸጠው በደላላ ነው። ባንክን ብትከ ደላላ ነው። ሁሉ የደላሊዝምን ኢኮኖሚ ለማረጋጋት እግዚአብሔር የሚፈራ ሰው ብቻ ነው። ኧረ በደንብ፣ ኧረ በደንብ በደንብ ስሙ ለዘላለም ይባረክ። የኢኮኖሚው ከፈለገ መኪናውን እኮ ቀለሙ አያስፈልግም ብሎ ነው እኮ የሚጥልብህ። ደላላው ማለት ነው። ደላልነት መጥፎ ነው ማለት አይደለም። ኮሚሽን ግን የእኛ ደላሊዝም ግን ከላይ ከመንግስት መዋቅር ጀምሮ ነው የሚሄደው። ሌቦች የበዙበት ነው። Even የመረጥናቸው ምን አሉን? እንደራሴዎች አሉን አይደለ? እኔ አንዳንዴ ሳያቸው እንደራሴ ማለት ምክር ቤት የተመረጠ አይደለ? እጅ ስተን መርጠናቸዋል። እንደ ራሳቸው ናቸው ሰዎቹ። እንደራሴ አንድ ብቻ ነው። በስላሴ ምክር ቤት እኔን ወክሎ ያለው ኢየሱስ ብቻ ነው። እስቲ አሜን በሉ። ለእግዚአብሔር ክብር ስጡ። ጥሩዎች የሉም አላልኩም፣ ግን በአብዛኛው ስለ ራሳቸው እያሉ እያንቀላፉ እጅ የሚያወጡ እንጂ ስለመረጣቸው ሕዝብ። ምክንያቱም እኔ ኮልፌ አካባቢ ነው የመረጥኩት። አንድ ቀንም ኮልፌ ሲሉ አልሰምቼ አላቅም። እንደ ራሴ ብዬ ነበረ፣ እንደ ራሳቸው ይሁኑ።
አሎ አሎ አሎ፣ እንደራሴ ኢየሱስ ብቻ ነው። ሁሌም አጀንዳው ልጁ ይሆንኩ። ጠዋት ተነስቶ ጉዳይ ካለ ዛሬ የልጄ ጉዳይ ነው፣ አብ አባት ሆይ አጀንዳዬ። ሀያት ሙሉ ወንጌል ያሉ ዛሬ አጀንዳቸው። ኧረ በደንብ ያመነ አሜን። ይህን ነው እግዚአብሔርን በመፍራት ውስጥ እንግዲህ ስኬታማ ነበረ፣ ስኬታማ ነበረ። ይሄ ንጉስ ነው የሞተው። ከመሞቱ በፊት ግን አንድ ነገር ላስነግራችሁ ፈልጋለሁ። በዛን ጊዜ እስቲ ሶስት ሰዎች ፈልጋለሁ። እስቲ ማንን ላምጣ? እስቲ ሶስታችሁ እንደዛ መጽሐፋችሁን አስቀምጡና እንዲሁ ምሳሌ ነው። ሌላ ትልቅ ወንበር የለም እንደዚህ የቢሮ የፓስተሩ ይሁን ወይ ሽማግሌ ነው ከፍ የሚለው ወይስ የፓስተሩ ብቻ ከፍ ያለውን አስመጡልኝ፣ ይምጣልኝ። No እዚህ ጋ ነው፣ እዚህ ጋ ነው። No እናንተ ነው እንጂ ሶስት፣ አይዟችሁ፣ ሶስት office ኦች አሉ። አንደኛ የንጉስነት ነው። ሁለተኛ የክህነት ነው። ሶስተኛ የነብይነት ነው። በብሉይ ኪዳን ሶስት ቢሮዎች ይባላሉ። ንጉስ ምንድን ነው ኃላፊነቱ? አገር ማስተዳደር ነው። ካህን ህዝቡን ወክሎ ነው። ነብዩ ደግሞ የእግዚአብሔር ምንድን ነው? ቃል አቀባይ ነው። እግዚአብሔር የሚለውን ለህዝቡ የሚያስተላልፍ ነው። ግን አንዱ በብሉይ ኪዳን ወደ አንዱ አገልግሎት መሄድ አይፈቀድም። ለዚህ ቅባት አለው። አሜን አትልም? ለእሱም ቅባት አለው፣ ለዚህም ቅባት አለው። ግን አንዱ ቁጭ በሉ፣ ግድ የለም። አንዱ በአንዱ ውስጥ አይገባም። በድንቅ ረድቶታል ይላል። ግን መጽሐፍ ቅዱስ ይሄ ሰውዬ ነገሩ በበረታ ጊዜ ለጥፋት ልቡ ታበየ ይላል። ትዕቢት በጣም መጥፎ ነው። ሰይጣን የወደቀው ፍጡር ሆኖ ፈጣሪ ሊሆን ነው። ጣለው። አሁን መንፈስ ነን ሰው ነን መንፈስ ነን ምናምን የሚሉ ልጆች አምላክ ለመሆን ነው ጠጋ ብለው፣ እሱ ያ አባታቸው ነው። አምላክ ለመሆን ፈለገ። ልክ ነኝ አይደለም? ምን ነው ኢየሱስ ክርስቶስ ግን መለኮ አምላክ ግን ዝቅ ብሎ የከፍ ሰው ሆነ። ይገርመኛል። ኢየሱስ ራሱ ሰው የሆነውን እኔ ሰው አይደለሁም ልል ነው? መንፈስ ነኝ ልል ነው? ኧረ ንገሩኝ። ራሱ ሰው የሆነው ኢየሱስ ምን ሆኖ ነው የመጣው? ሰው ከሰውም ባሪያ መልክ ያዘና እታች የመስቀል ሞት ሞተ። ያለ ልክ ምን አደረገው? ከፍ አደረገው ይላል። ጌታ ኢየሱስ በምድር ላይ ያለ አንድ ነገር አለ። እነሆ እናንተ ሸክም የከበዳችሁ ሁሉ ወደ ማን ነው? ወደ እኔ ኑ፣ እኔ ምን አደርጋለሁ? አሳርፋችኋለሁ አለና ከእኔ ተማሩ። ምን እንማር ሲል እኔ በልቤ የዋህ ትሁት ነኝ አለ። ለነፍሳችሁ እረፍት የሚያገኝ። የዋህ ማለት ምን ማለት ነው? የዋህ ማለት አውቆ መቀደም ማለት ነው። የዋህ መሆናችሁን መኪና ስትነዱ እዩት። ትሁት ማለት ደግሞ አውቆ ማስቀደም ነው። የዋህ ማለት ምን ማለት ነው? አውቆ መቀደም፣ በቃ ይቅደመኝ። ትሁት ማለት ደግሞ ማስቀደም፣ ምን አውቆ እንጂ ጅል ማለት አይደለም። ይሄ የከፍታ ሁሉ ዝቅታ፣ እግዚአብሔር ማንንም የእሱን ልጆች ያለ ልክ ከፍ እንድንል ይፈልጋል። ግን የከፍታ ጉዳይ ትህትና ነው፣ ዝቅ ማለት ነው። ከፍ ማለት የምትፈልጉ ከሆነ ምን ሁኑ? ዝቅ በሉ። ኢየሱስ ዝቅ ብሎ ከስም ሁሉ በላይ ያለውን ስም ያዘ። በምን ውስጥ? በዝቅታ ውስጥ። ይሄ ሰውዬ ታበየ። ከዛ በኋላ ምን ሆነ ይላል እንትኑ፣ እግዚአብሔር ካህንነትን አገልግሎት ውስጥ ካልገባ ብሎ 80 ካህናቶች ሲለምኑት እምቢ ብሎ በስልጣኑ ውስጥ፣ ትዕቢት መጥፎ ነው። መግባት የማይገባ ውስጥ ገባ። ልክ በለምጽ ተመታ። ለምጽ ማለት አሁን ነጭ ማድረግ አይደለም፣ የስጋ ደዌ ነው። እጅን የሚቆራርጥ፣ ነርቭን የሚቆራርጥ፣ ፊትን እንጀራ እንደሚያደርግ ተመታ።
በዚህ ጊዜ ውስጥ አገሪቱ እስራኤል ትልቅ ዝቅጠት ውስጥ ገባች። እግዚአብሔር ራሱ ብድግ አለና ልጅ ወለድኩ አሳደግኩ ይላል። ሰማይ ይፍረድ ምድርም ተይ መስክሩብኝ። ልጅ ወለድኩ አሳደግኩ፣ አህያ ጋጣውን በሬ ጌታውን፣ ሕዝቤ ግን እኔን አላወቀም ይላል። ምክንያት መጽሐፍ ቅዱስ የእግዚአብሔር ሕዝብ በጎች ናቸው ነው የሚለው። በግ ደግሞ ጅል ነው። ሁሉ እንስሳት ሰርከስ ትርኢት ሲሰለጥኑ አንድም ጊዜ ያልሰለጠነ በግ ነው። 200 ጊዜ እግዚአብሔር ሕዝቡን በጎች ይላቸዋል። የማይሰለጥን በቃ ዝም ብሎ ዝናብ እንኳን ሲዘንብ መሸሽ አያውቅም። ሐሰተኛም ጋር ይሮጣል ዝም ብሎ እየሰማም እየተበዘበዘም እየተታለለም ይሄዳል። አህያ ግን ጋጣውን አወቀ። በሬ እስራኤል ሀገር ውስጥ አንድ መጽሐፍ ሳነብ አህያ ተሰረቀና ሰዎቹ ያንን አህያ ተገኘ። ሲገኝ ሁለቱም ሰራቂውም ባለቤቱም የኔ ነው አሉ፣ አስመሰከሩ። ዳኛ መወሰን አቃታቸው። በኋላ እንዲህ አደረጉ፣ ደጅ እንውጣ አሉና አህያውን ልቀቁት አሉ። ቀጥ ብሎ ቤቱ ገባ። በቃ ሕዝቤ ምኔን አላወቀኝም ይላል። አሳድጌ እሱ ብቻ አይደለም። በምዕራፍ 5 ላይ አሁንም ወዳጄ ስለ ወይን ቦታዬ ለወዳጄ ቅኔ እቀኛለሁ። ለወዳጄ ፍሬያማ ኮረብታ ላይ የወይን ቦታ ነበረ። በዙሪያው ቆፈርኩ፣ ድንጋይ ለቀምኩኝ፣ አወጣው። ምርጥ የሆነ አፈርም አረግም ተከልኩኝ። በመልካም ግንብ ሰራው። ደግሞም የመጥመቂያውን ጉድጓድ ማሰበት፣ ወይንም ያፈራ ዘንድ ተማመንኩ። ዳሩ ግን ምን ሆነ ይላል፣ ሆምጣጤ ሆነብኝ ይላል። እግዚአብሔር ያላደረግኩት ተንከባከብኩት፣ እነሆ መልካም ፍሬ ተማመንኩበት፣ ግን ከሕይወቱ ሲጨመቅ የተገኘው ሆምጣጤ ነው ይላል። የዛሬ ክርስትና ይሄ ነው። ክርስትናችን ሰውየው ሴትዮዋ ባሏ በጣም እየደበደበ አሰቃያት እና መከራ ሲኦል ሆነባትና መጨረሻ ላይ ለወዳጁ ሄዳ ነገረች። እንዲህ ነው ብላ ስትነግረው፣ አልቅሳ ስትነግረው ይሄ ሰው ይሻሻል እንደሆን ብሎ ጸሎት ቤት ይዞት ሄደ። ተመላለሰ። በጥቂት ጊዜ ውስጥ ራዲካል ለውጥ ተወጣ። እየመጣ ይስማታል፣ ወድሻለሁ የኔ ፍቅር እያለ በጣም ወዲያውን የተለወጠው። በኋላ ምን አግኝቶትን ይሄ ሰው እንደዚህ የተለወጠው በአስቸኳይ ብላ ስትጠይቀው የመጽሐፉ ቃል ነው አላት። የትኛው ቃል ነው ብላ ጭቅጭቅ ስታደርገው ጠላቶቻችሁን ውደዱ የሚል still ጠላቷ ናት አለው። መራራ ይሄ ነው። በትዳር ውስጥ በቤት ውስጥ ሆምጣጤ የሆነ አስተሳሰብና አመለካከት ሽንገላ የበዛበት ጊዜ ነን ያለ ነው። እግዚአብሔር ምን ያላደረገው ነገር አለ ለእያንዳንዳችን? ይህ ሰው በለምጽ ተመታ በትዕቢቱ ምክንያት። በመጨረሻ እስቲ ያቺ ባዶ ወንበር ናት ስጠኝ። የአባቴ ልጅ እዚህ ጋር አስቀምጥልኝ። ወደዛ ዙረህ ዙፋን አለ፣ የሰው ዙፋን ነው። ኦዚያ ምን አደረገ? ሞተ። ኦዚያ በመሞቱ ኦዚያ ለዛች አገር ቅጥር ነው፣ ክብር ነው፣ ስኬት ነው። ለከፍታዋ ምክንያት ኦዚያ ነው። ኦዚያ ሞተ ማለት ቅጥር ፈረሰ፣ የተጀመረው ልማት ተቋረጠ፣ ውድቀቱ እየመጣ ባዶ ያለ መሪ አገሪቷ ሕይወት ያለ መሪ ሆነም፣ ንጉሱ ሞቷል። ስለዚህ ነብዩ ኢሳይያስ ምን አደረገ ይላል መጽሐፍ ቅዱስ? የጾም ጸሎት አወጀና እግዚአብሔር ሆይ ወድቀናል፣ ጠፍተናል፣ ዙፋኑ ባዶ ነው ያለ መሪ፣ ልማታችን ተስተጓጉሏል፣ ቅጥራችን ፈርሷል፣ እሪያ እየተሰማራባት ነው፣ ምድራችን ተዋርዳለች ብሎ እየጸለየ እያለ እግዚአብሔር ዓይኑን ከፈተለት። በረጅምና ከፍ ባለው ዙፋን ላይ ይሄ ባዶ ነው፣ ያኛው ግን ሙሉ ነው። ኧረ በደንብ፣ ኧረ በደንብ። ዙፋኑ ላይ እግዚአብሔርን ምን አደረግኩት? አየሁት። ምድራዊ ዙፋን ባዶ ይሁን አይሁን አለ እግዚአብሔር። ነገርህ ቢበላሽ ቢበላሽብሽ አለ። ኧረ በደንብ አሜን። ይኸውልህ ጤፍ ሚሊየን ይግባ፣ ኑሮ የፈለገ ይሁን አለ። በሽታ ካንሰር ይሁን የትኛውም ግራ መጋባት ውስጥ ይሁን እዚህ የምታስፋ ያደረግከው ማንም ዘመድ ይሁን ማንም በቦታ ባይገኝ ባዶ ቢሆን አለ። ኧረ በደንብ አሜን። አለ፣ አለ እግዚአብሔር። ኧረ በደንብ አሜን፣ አሜን፣ አሜን። ሃሌሉያ፣ ሃሌሉያ። አለ በዙፋኑ ላይ። ዘመድ የቀረበ ቢርቅ፣ የከበረ ቢጠላ፣ የወደደ ቢጠላ፣ የቀረበ ቢርቅ፣ ነገሮች እንዳልተጠበቀ እንኳን ቢሆኑ አለ። ማ አለ፣ አለ እግዚአብሔር አለ በሉ እስቲ። ምንድን ነው ያየው? እግዚአብሔር ረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት ይላል። በነገራችን ላይ ኢሳይያስ ኢየሱስን ስላየ እንዲህ አለ ይላል። እግዚአብሔር አብን ያየ አንድስ እንኳን የለም። በእቅፉ ያለው አንድ ልጁ እርሱ ምን አደረገ? ተረከው ይላል። የሚገርም ነው። በብሉይ ኪዳንም የእግዚአብሔር መልአክ ተብሎ የተጠራው ኢየሱስ ነው የተገለጠው። በአዲስ ኪዳን ደግሞ ማን የተገለጠው? ኢየሱስ ነው። Wow! ስሙ ለዘላለም ይባረክ። ስለዚህ ጌታ ኢየሱስ አይሁዳዊ ስለሆነ ምን ማድረግ አይችልም? ካህን መሆን አይችልም። ሕጉ አይፈቅድለትም። ምክንያቱም እንዲህ ይላል በዕብራውያን ምዕራፍ 5 ላይ፣ ሊቀ ካህናት ስለ ሁሉ ኃጢአትና መባ መስዋዕት ሊያቀርብ ከሰው ተመረጠ፣ ለእግዚአብሔር በሆነ ነገር ሁሉ ለሰው ይሾማል። እሱ ራሱ ደግሞ ድካምን ስለሚለብስ ለተማሩት ለሚስቱት ሊራራላቸው ይችላል። በዚህ ምክንያት ስለ ሕዝቡ እንዲቀርብ እንዲሁ ስለ ራሱም ደግሞ መስዋዕት ስለ ኃጢአት ያቀርባል። እነሆ እንደ አሮን በእግዚአብሔር ከተጠራ በቀር ማንም ክብሩን ለራሱ መውሰድ አይችልም። አይሁድ እንትን ካህን ሊሆን የሚችለው ሌዋዊ ነው። ኢየሱስ ምንድን ነው የመጣበት? አይሁዳዊ ነው። አይሁድ ደግሞ ምንድን ነው? አይሁዳዊ ንጉስ ነው። ንጉስ ነው። ኢየሱስ ንጉስ ነው። ስለዚህ ካህንነት መሆን ሕጉ አይፈቅድለትም። ደግሞ ራሱን መሾም አይችልም። የዕብራውያን ጸሐፊ እንደዚህ ይላል፣ እንግዲህ ክርስቶስ ደግሞ ሊቀ ካህን ሊሆን ራሱን አላከበረም። ነገር ግን ይላል አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ ያለው እርሱ ነው። እንደዚህም በሌላ ስፍራ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ትሆናለህ ይላል። በአሮን ሐረግ መስመር ሳይሆን በመልከ ጼዴቅ ሹመት መስመር ላይ ኢየሱስ ምንድን ነው? ካህን ነው። Wow! የልብሱ ዘርፍ ምን ሆነዋል? ዘርፏ ብቻ ቤተ መቅደሱ እኖ ኢሳይያስ የነበረበትን ቤተ መቅደስ ሞልቶታል። ምን አለን? ሊቀ ካህን አለን። ኧረ በደንብ። መቼም ይሄ መገለጥ ካልገባችሁ ክርስትና አልገባችሁም። ለምሳሌ እናት፣ የተከበረችው እናት ኦርቶዶክስ ተዋህዶ ነው የምታምነው፣ እኛ ተሰጎ ነው የምናምነው። ሁለቱ ባህሪያቶች ምን ማለት ነው? ኦርቶዶክስ ቤተክርስቲያን ሁለቱ ባህሪያቶች ሰውና መለኮት በምድር ላይ እያለ ሰውም ነው አምላክም ነው። ግን ወደ ከሞት ሲነሳ ይሄ መለኮታዊ ባህሪውን ሰብአዊ ባህሪ ተውጦ ኢየሱስ ክርስቶስ አምላክ ብቻ ነው። ስለዚህ ይማለዳል እንጂ ምን አይልም። መጽሐፍ እስከ መቀየር የደረሱት ይሄ ስነ መለኮት ነው። እኛ ግን ተሰጎ ነው የምናምነው። ያ መለኮታዊ ባህሪ ሰብአዊ ባህሪ ሳይጠፋፋ ሳይለያይ በክርስቶስ አለ። ኢየሱስ መስዋዕቱን ይዞ የት ነው የገባው? እዛ ቅዱሳን ቅዱስ ገባና የሚገርም ነው። በብሉይ ኪዳን ሰንሰለት ታስሮበት ነው ሊቀ ካህኑ የሚሄደው እና ይገባል። ዕጣኑን እያጨሰ እያለ ህዝቡ ቆሞ ነው የሚያስቀድሰው። ቆሞ ነው። ዘካርያስን ሁሉ ቆሞ ይጠብቀዋል። ሳምንት ቢቆይ እዛ ውስጥ ቆሞ ነው፣ ቁጭ ማለት የለም። እና ከዛ ይወጣና በስንት ጊዜ ነው የሚገባው? በዓመት አንድ ጊዜ። ኢየሱስ ገባ ላይወጣ፣ ጠበቃህ ማለት ነው፣ ሊቀ ካህን ማለት ነው። ሄዶ አልቆመም፣ ቁጭ አለ። ታዲያ ቁጭ ብለህ የምታመልከው እኮ ሰርቼልሃለሁ ብሎ ነው እንጂ በአንድ እግርሽ ቆመሽ ነበረ የምታመልኪው። ይሄ እንኳን ይገባቸዋል። ቁጭ ብለህ ስታመልክ ይገባሃል። እሱ ጨርሼልሃለሁ ቁጭ በል ብሎ ነው። ስራህን ሰርቻ። ኢየሱስ ምናችን ነው? እንደ ራሴያችን ነው። ሊቀ ካህናችን ነው። ጠበቃችን ነው። Wow! የት? በስላሴ ምክር ቤት እኔን ወክሎ የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉ፣ እርሱ ስለ እናንተ ሊቀ ካህኔ አማላጄ። ይሄ አማላጅ ስንል ትንሽ ችግር አለ። አማላጅ ማለት አሁን አብን ኃጢአት ሲሰሩ በቃ ተዋቸው ተዋቸው እያለ ይለምናል ማለት አይደለም። አሁን እናንተም ኤሌክትሪክ ተጠቅማችሁ ቆጣሪ መጥቶ ቆጥሮ ይሄድና ዕዳ አለበት ይላል። ከተከፈለ ደግሞ ምን ይላል? ተከፍሏል ቢል አለ። ልክ እኛ ኃጢአት ሰርተን ወደ ኢየሱስ ስንወድቅ ኢየሱስ ለአብ ያሳየዋል። ተከፍሏል። ምኑን? ደሙን። ተከፍሎልሃለሁ። አማላጅ ማለት ለማኝ ማለት አይደለም። ከፍዬላታለሁ። በእርሱ በኩል የመጡትን ሁሉ ሊያድን ሊቀ ካህናችን ሆነ። ኢየሱስ ምንድን ነው? ንጉሥ ነው። ኢየሱስ ምንድን ነው? ኢየሱስ ንጉሥ ነው። ሕግ አውጪያችን ነው። ሕግ አስፈጻሚ ነው። ሕግ ተርጓሚ ነው። ሁሉን በሁሉ ፍትሐዊ ዳኛ ነው። የሚጨስ ጧፍን የማያጠፋ፣ የተቀጠቀጠን ሸምበቆ የማይሰብር፣ ፍርድን የሚያመጣ ሊቀ ካህን አለን። ያመነ አሜን ይበለኝ። ክብር ለማን ይሁን? እሱ ብቻ አይደለም። መቼም ቢሆን እግዚአብሔርን ያየ እሱ ኢየሱስን ያየ አብን አየ ነው የሚለው። እሱ ብቻ ሳይሆን ኢየሱስ ንጉሥ ነው። ኢየሱስ ካህን ነው። ኢየሱስ ነብይ ነው። ከሌሎች ነቢያቶች ይለያል። ሁሉ ነቢያቶች እግዚአብሔር እንዲህ አለ ነው ያሉት። እሱ መጥቶ ግን እንዲህ ይላችኋለሁ አለ። ምክንያቱም የመልእክቱ ባለቤት እሱ ነው። ስለዚህ ሶስቱንም office በአዲስ ኪዳን የሞላ ማን ነው? እስቲ ንጉሥ አለኝ በሉ፣ ካህን አለኝ፣ ነብይም አለኝ። አሜን። ክብር ለማን ይሁን? ኢየሱስ እግዚአብሔር በመጨረሻ በእርሱ ነው የተናገረው። ኢሳይያስ ምንድን ነው ያደረገው? እዛው ላይ ልመልሳችሁ። እንዲህ ይላል፣ ዙፋኑ ላይም አየው፣ የልብሱ ዘርፍ መቅደሱን ሞልቶ፣ ሱራፌልም ከእርሱ ጋር በላይ ቆሞ ነበር። ለእያንዳንዱም ስንት ክንፍ ነበራቸው? ስድስት ክንፍ። በሁለት ክንፍ ምን ያደርጋሉ? አይ ይሸፍናሉ ፊታቸውን። በሁለት ክንፍ ይበራሉ። በሁለት ክንፍ እግራቸውን። ለምንድን ነው የሚሸፍኑት? በነገራችን ላይ ሉሲፈር፣ መጀመሪያ ሉሲፈር እግዚአብሔርን ይጋርድ ነበር፣ ይጋርዳል። እነዚህም ደግሞ ራሳቸውን ይጋርዳሉ። ለምንድን ነው የሚጋርዱት? እግዚአብሔር ችግር እንዳይገባ አይደለም፣ ፍጥረት ችግር እንዳይገባው ነው። አሃ እናንተ እስቲ መነጽር የምታደርጉ የፀሐይ እንዲህ እንዲህ አትበሉ፣ አንሱት። አሃ ፀሐይዋ እንዳትጎዳ ነው፣ እናንተ እንዳትጎዱ ነው። ሃሎ፣ እግዚአብሔር ትልቅ አምላክ ነው። በነገራችን ላይ አሁን የአባይ ግድብ ስንት ነው እንትኑ? ስንት ሜጋዋት ነው? 6፣ 5፣ 6,000 እየተባለ ነው። እቼ የምታዩዋት ፀሐይ በአንድ ሰከንድ 360 ቢሊዮን ሜጋዋት ታወጣለች። 360 ቢሊዮን ጊጋዋይት ነው እንደውም የምታወጣው። እንደዛ አይነት አንዷ ጋላክሲ ውስጥ ስንት አለ? 1 ቢሊዮን ከዋክብቶች አሉ። እነዚህን ጊጋዋቶች ደምሩና እዩት። እግዚአብሔር ደግሞ እነሱን የፈጠረው ስንት ጊጋዋት እንዳለ እወቁ። እግዚአብሔር ዝም ብሎ ቢመጣ ማን ይቆማል?
ላስቲክ እንኳን እንደ ላስቲክ አይደለም፣ ወዲያው ነው የምንቀልጠው። ልክ ኤሌክትሪክ አሁን ወደኛ ቤት ሲገባ በምንድን ነው? በ conduit ነው አይደለ? ምንድን ነው አይደለም የሚባለው? እግዚአብሔር እኮ እንድንነካው እንድንዳስሰው ስጋ ለብሶ መጣ እንጂ ጓደኛችን አይደለም። ሃሎ፣ እጅግ ትልቅ አምላክ ነው። ስንት ጊጋዋት ነው የሚያወጣው? ኧረ በደንብ እግዚአብሔር ትልቅ ነው። አልገባችሁም? ትልቅ ነው። ተራሮች በፊቱ ይቀልጣሉ። ከምታስቡት ከምትገምቱት በላይ ኃያል አምላክ ነው። አምላክ ንገሩኝ እስቲ አንድ ጥያቄ ልጠይቃችሁ። እስከ ዛሬ እንደሚገመተው 100 ቢሊዮን ህዝብ ነው የኖረው። እነዚህ 100 ህዝብ ቢሊዮን ውስጥ ጀነራሎች ነበሩ፣ ነገስታቶች ነበሩ፣ ፈላስፎች ነበሩ፣ የሃይማኖት ቢሊዮን ህዝብ ያስከተሉ የሃይማኖት መሪዎች ነበሩ። እነዚህ ሁሉ ሰዎች ሞት አሸንፋቸው እና እነሱ መቃብር ላይ ሄደው አርኪኦሎጂስቶች ቢቆፍሩ እንደ ሉሲ ያጥንታቸው ቁርጥራጥ ይገኛል። የኔ እምነት ጀማሪ አልፋና ኦሜጋ ኃያል አምላክ የነገስታት ንጉሥ የጌቶች ጌታ ያንቺ አምላክ ያንተ አምላክ ሞተ፣ ተቀበረ። አርኪኦሎጂስቶች መቃብሩን ቢቆፍሩት መቃብሩ ባዶ ነው። ሃሌሉያ! እመን እንጂ ትልቅ አምላክ ነው ያለሽ። Wow! በጣም ትልቅ አምላክ ነው። አንዳንድ ሰዎች ኢየሱስን አየሁት ምናምን ሲሉኝ እሰማለሁ። ምን አይነት ነው ያያችሁት? ያዩት ፊልም ላይ ያለ ፈረንጅ ነው ወይም ካቶሊኮች የሳሉት ጣሊያኖች ስዕል፣ እሱ አይደለም የኔ አባት። የትኛውም ዲጂታል ካሜራ ሊያነሳው አይችልም። ፊቱ እንደ ፀሐይ የሚያበራ በወርቅ መታጠቂያ የታጠቀ ሲዋ በሉ እስኪ Jesus ትልቅ አምላክ ነው። ይሄን አምላክ ማየት አልችሉም፣ ፊታቸውን ይሸፍኑ ነበር ይላል። ሁለት እግራቸውን ይሸፍኑ ነበር ይላል። ምን ማለት ነው? አካሄዳችን እንደ ራሳችን ፍቃድ ሳይሆን እንዳንተ ፍቃድ። አሜን በሏ። አዎ፣ እግር መሸፈን ማለት በራሴ ፍቃድ በራሴ አካሄድ ሳይሆን አንተ እንደምትለው ልኖር ቃል ገብቼልሃለሁ። Wow! ያውም እንደሱ ብቻ አይደለም፣ በሁለት ክንፋቸው ይሸበሩ ነበር ይላል። ሄዳችሁ ራእይ 4ን ስታነቡ ያለማቋረጥ ይወጣሉ ይወርዳሉ፣ ያለማቋረጥ ምን እያሉ? ቅዱስ ቅዱስ ቅዱስ። በነገራችን ላይ ጌታ ጋር ስንሄድ ለዘላለም አንኖርም። አንድ ነገር ልንገራችሁ፣ ዘላለም ሕይወት ማለት ዘመን የሌለው ዘመን እድሜ እዛ ቁጥር የሌለው እድሜ እዛ እንኖራለን ማለት አይደለም። ዘላለም ማለት ዘላለምን ፈጥሮ በዘላለም አኑሮ እሱ ከዘላለም ውጪ ነው። እግዚአብሔር ይሄ universe የምታዩት universe ቁሱ የመጣው time እና space ስላለ ነው። ዓለም ሳይፈጠር በፊት የነበረበት ቦታ ነው። እዛ ጊዜ የለም። ኧረ ንገሩኝ። አሁን ለምሳሌ እዚህ ፕላኔት ላይ የለም። አንድ ትንኝ እዚህ ጋር ተነስታ እዚህ ብትን ይሄ ትላንትና ይሄ ነገዋ ነው። ለኔስ ከዚህ ውጭ ስለሆንክ አሁን ነው አይደል? አሃ፣ ለእግዚአብሔር ሁሉ አሁን ነው። እዛ ስንሄድ ነገ የሚባል የለም፣ ተነገ ወዲያ ትላንት የሚባል የለም። ሁሉ አሁን ነው። አይሰለችም። ቅዱስ ስትል አሁን ነው። ኧረ በደንብ። ስለዚህ የልጅ ልጆችህንም እነ አብርሃምንም እነ ዳዊትንም እነማን ናቸው ብለህ አትጠይቅም። ጊዜ ነው እንዳታውቅ ያደረገ። እዛ አሁን ስለሆነ ታያቸዋለህ። እዛ ዘላለም ሕይወት አሁን መኖር ነው። ኧረ በደንብ በደንብ wow! አይሰለችም። ቅዱስ ስትለው የሚገርመው ነው። ወደ ሲኦል የወረዱትም የሚገርማችሁ ጌታን ያልተቀበሉ ሰዎች ሲኦል ሲወርዱ ነገ የሚባል የለም። ዛሬ ተቃጥዬ ነገ እረፍት የለም። አሁን ነው እዛ። ስቃዩ ቀላል አይምሰላችሁ። እዛ ስንሄድ ከዚህ ፕላኔት ውጭ ነው። እግዚአብሔር ግን በዚች ፕላኔት ውስጥ አስገባንኛል። እቺ ፕላኔት ደግሞ ስትሽከረከር ቀንና ሌሊት። አሁን ስንት ዓመት ነው ልጄ? 27። ማን ነው ስምህ? ሳምሶን 27 ዓመቱ ነው። ምን ማለት ነው 27? ልባም እንትን እንዲኖረን እድሜያችንን መቁጠር አስተምረን ይላል። ምን ማለት ነው? 27 ዓመት። አንድ ዓመት ስንት ቀን ነው ያለው? 365 ቀን ከ5 ሰዓት ከ46 ሰከንድ 48 ደቂቃ፣ 46፣ 48 ደቂቃ ከ46 ሰከንድ ነው። ሳምሶን እችን ፀሐይ 27 ጊዜ ከመሬት ጋር ሆኖ ዞሯታል ማለት ነው። ሌላ ትርጉም የለውም። ምን ፈጠርክ ነው ይሄንን? አሁን እዚህ ላይ ሰዓት ሰቅላችኋል። እጄ ላይ ሰዓት አለ። በጊዜ ታሰርነው እኛ ነን። ልክ ነው አይደለም? በትላንት በዛሬና በነገ። በትላንት መኖር የጀመረ ሰው ሞቷል። እድር ድክመት እንጂ መቀበር አለበት። በትላንት አይኖርም። ክርስትና ትላንት አይደለም። አሜን አትሉም እንዴ? አሁን ሀገራችን የበጠበጠ ታሪክ አይደለም? አዎ፣ መሞት አለባት የሆነው ይሄ ነው። ሌላ ምንም ችግር የለም። ታዲያስ እግዚአብሔር መጥቶ ድሮ ጌታ ሰው አጣሁ ሲል ይሄ ሁሉ ጴንጤ ሲተራመስ የት ሄደዋል ስለው አገኘኋችሁ ፈልጌ። የትላንትናው ጸጸት፣ ኃጢአት የተማሩበት ሁሉ ሰው ጸጸት አለ። ነገ ደግሞ ሰው ሁሉ እየፈራ ነው። ጸጸትና ፍርሃት ሲጋቡ ትልቅ ልጅ ይወልዳሉ፣ ጭንቀት የሚባል። እኔና እናንተ ጌታን ከተቀበልን ግን ትላንትናም በደሙ ታጥበን ነገ ለእሱ ስነጥር ዛሬ እንድትኖር ነው። ዘላለም ሕይወት ዛሬ ነው። እስቲ እቺ የኔ ቀን ናት በሉ እስቲ። አሃ፣ ዛሬ መልስ እኮ ነው አለ እምልሽ። ክብር ለማን ይሁን? ፊታቸውን ይሸፍኑ ነበር፣ ያለ እረፍት ያገለግሉ ነበረ። ስሙ ለዘላለም ይባረክ። ቶሎ እንድጨርስ። ከዛ በኋላ እነዚህ መላእክቶች ሱራፌል በሉት እስቲ፣ አይ ቅዱስ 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 የሰራዊት ጌታ እግዚአብሔር፣ ምድሪቷ በምን ተሞልታለች? በክብር። ንጉሥ ሞቶ፣ ኢኮኖሚው ተበላሽቶ፣ ጦርነት፣ መገዳደል እያለ፣ ግራ የሚያጋባ መኖር ዋስትና በጠፋበት መራራ ነገር እየፈሰሰ መላእክቶቹ እንዲህ አሉ፣ ዛሬን ሳይሆን ነገ አዩ። አሃ፣ ምን አለ ማለት ነው? አሁን የምታየው ሳይሆን እዚች ምድር ላይ ክብር አለ። ኧረ በደንብ አንድ ንቅናቄ አለ። ፎቶኮፒ ያልተደረገ፣ ዓይን ያላየው፣ ጆሮ ያልሰማ፣ በሰው ልብ ያልነበር አንድ ንቅናቄ ሊመጣ ቀርበዋል። አሜን ያለ አሜን። ሃሌሉያ። ነገሮች ግራ ገብተው እንደሆነ ይኸውልሽ እግዚአብሔር የሚያው ክብር ምድር ሁሉ በምን ተሞልታለች? በክብሩ። ቤትሽ፣ ህይወትህ ጠላት የሚያወራ አይደለም። መላእክቶች ዘልቀው አዩ። አሁን ሳይሆን ነገሽ። ኧረ ነገ የኢትዮጵያ ነገር፣ ኧረ በደንብ አሜን አሜን። የአፍሪካ ነገር። ክብር ለእግዚአብሔር ይሁን። ያልተለመደ ያልተጠበቀ እርግጠኛ ሁኑ። አሁን ዘመኑ ቀርቧል። ኢየሱስ ከመምጣቱ በፊት ምዕራብ አውሮፓና አሜሪካ ግራ ገብቷቸው የእኛም ፓስ ቪዛ ሰልፍ የሚመጡበት አፍሪካ ውስጥ ሩቅ አይደለም። እግዚአብሔር አንድ ንቅናቄ ሊያመጣ ነው። ዛሬ ቢጀምርስ በአንቺ ቤት ውስጥ? ሃሌሉያ! ክብር ሁሉ በምን? በእግዚአብሔር ክብር ተሞልታለች ብሎ መድረኩ ተናወጠ። ከጮኸ የተነሳ ጢስ ጤሰ። ዛሬም እግዚአብሔር በምድራችን ላይ መገዳደል ይሁን፣ ዘረኝነት ይሁን፣ ክፉ ደም ነጋዴዎች ይኑሩ፣ እግዚአብሔር እነዚህን ሁሉ አስወግዶ ለትውልዱ ባልተለመደ መንገድ፣ ሄይ Jesus፣ ይታያል። የጠላቶች ወንበር ሁሉ ተገለባብጦ እቅዳቸው ከሽፎ እቺ ምድር የታየላት እንዲህ የሚል ነው። ምድር ሁሉ፣ ኢትዮጵያ ሁሉ በክብሩ። በምን ክብር? በወንጌል ክብር፣ በኃይል ክብር፣ በኢኮኖሚ ክብር፣ በአስተሳሰብ ክብር አዲስ ንቅናቄ ይፈጠራል። ያመነ አሜን። ሃሌሉያ። ካጨበጨባችሁ አጨብጭቡ። ክብር ለእግዚአብሔር፣ ስሙ ለዘላለም ይባረክ። ምንድን ነው ያለው? ክብር ሁሉ ተሞልታለች አለ። ይህን ጊዜ ኢሳይያስ ወየው አለ፣ ዓይኖቼ እግዚአብሔርን አይተውታልና ጠፋሁ። በረከሰ አንደበቱ በረከሰ ሕዝብ መካከል እኔ ምን ሆኛለሁ? ረክሻለሁ። ምን ሆነ ረከስክ? እነሱ ኮምጣጤ ሲያወሩ እኔም ኮምጣጤ፣ ኢኮኖሚው ተበላሸ ሲሉ ኢኮኖሚ፣ ዘረኝነት ቢሆን ዘረኛው፣ ጥላቻን አብሮ ተደበላለቀ፣ ተደበላለቀበት። ዛሬ ፌስቡኩ ምኑ የሚያረክሳችሁ ሰዎች please ይህን ጊዜ መልአኩ መጣና ሱራፌል አፉን ነካና ኃጢአት ተሰረየችልህ አለው። አበሳ ተነስቶልሃል አለው። በኋላ እግዚአብሔር መጣ፣ ማንን እልካለሁ አለ። ማን ይሄድልናል? ኧረ በደንብ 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 አይታያችሁም? በዚች ምድር ላይ የሚሆነው እኔ ዛሬ አይደለም ነገ ነው የሚታየኝ። እግዚአብሔር በቀጥታ ትንሣኤ አለ አለኝ። ትንሣኤ ካለ ሞት አለ። ሃሎ፣ እግዚአብሔር ባልተለመደ መንገድ እዚህ አፍሪካ ውስጥ የሚጀምር የእግዚአብሔር ሕልውና እውነት ነው። ቀይ ቀበሮን ለማየት፣ ዋሻዎችን ለማየት፣ ሶፍ ዑመርን ለማየት፣ የጎንደርን ግንብ ለማየት ነጭ እንደመጣ እዚች ምድር ላይ አምላክ አለ ብለው መድኃኒት ብለው ነጮች የሚመጡበት ጥቁሮች የሚመጡበት ዘመን ሩቅ አይደለም። ይሄ እውነት ነው። ባንቺ ቤት ነው የሚጀምረው። ሃሌሉያ! በአንተ ህይወት ነው። ይሄ ወሻወሼ ክርስትና ለእንጀራ አትኑሩ። ሃሎ፣ በልተህ ጠጥተህ ምን ይጠበስ? እስኪ መኪና ነዳ፣ ቤት ሰራ፣ ምን ይሁን? ግን የሆነ ነገር አለ ባንተ ላይ። ሃሌሉያ! አንድ የእግዚአብሔር ክብር መምጣት አለበት። ተራ ሴት ሆነሽ ወልደሽ ኖረሽ መሞት አይደለም። ያ ከሆነ ኃጢአት ሳታበዢ ወደ ጌታ ይውሰድሽ በእውነት። ዛሬ ግን የሆነ ነገር አለ። እቼ ማን ቀን ናት? ጮክ በሏ። የኔ ቀን ናት በሉ እስቲ። Wow በሉት እስቲ። Wow wow! ስኬት ማለት ይሄ ነው። ሩጫ ለፈጣን፣ ሰልፍ ለኃያላን፣ እንጀራ ለጠቢባን፣ ሞገስ ለአዋቂዎች እንዳልሆነ አየሁ። ጊዜና እድል ሁሉን የሰው ጀግና የለውም። አሁን ክቡር ጠቅላይ ሚኒስትራችን ህወሓት የነበሩትም አውርዶ መጣል በምንም አይታሰብም። ጊዜ ነው ጀግና፣ የሰው ጀግና የለም። ሃሎ፣ ጊዜ ነው። የሰማኸኝ ነው። በሰው ውስጥ ትልቁ ቁልፍ ነገር ጊዜ ነው። መሪም ደግሞ ዘመንን የሚያውቁ በአግባቡ የሚያነቡ ናቸው። ጊዜና ዘመን የተገኘው አንድ ሰው ብዬ ልጸልይላችሁ። በርጤሜዎስ ይባላል። በርጤሜዎስ ሐምሌ 3 2014 ልቡ ቷ ቷ ቷ ትላለች። ዛሬ ብዙ ገንዘብ ሳላገኝ አልቀርም ብሏል። ግን እንዳሰበው ገንዘብ አላገኝም። እውር አይደለም እሱ፣ አይነ ስውር አይደለም፣ እውር አይደለም፣ አይነ ስውር ነው። እውር ማለት የተዘጋበት ነው። አይነ ስውር አለው ግን አትታይም። እነሱ በጆሯቸው ነው የሚያዩት። እና በዛ ጋር ሲያልፍ ምን አለው? ምንድን ነው ሲል ኢየሱስ በዚህ ያልፋል። እቺ የኔ ቀን ናት አለ። የኔ ቀን በይ እንጂ፣ ጮክ ብላችሁ በሉ እንጂ። Wow! እና ምንን ለመነ በሉታ። የዳዊት ልጅ ሆይ ምን ማረኝ አለ። ማረኝ አለ። ምህረት ማለት ትልቅ ነገር ነው። ምህረት ማለት እግዚአብሔር አንድ ጊዜ መጥቶ በይቅርታ አትኑር፣ ትዳርንም church ንም ያበላሸ ይቅርታ ነው አለኝ። እህ ስለው በምህረት ኑር አለኝ። እና ህግ አጠናለሁ፣ ልጄም ህግ ተማሪ ናት። እና ማንበብ ጀመርኩ። በጣም ልዩነት አለው። ይቅርታ ማለት የሰራችሁት ወንጀል ቅጣት ይቀርና፣ ልክ ነኝ አገሬ? እና ቅጣት ይቀርና ምን ይሆናል? Record ይጻፍባችኋል። ሌላ ጊዜ ስታጠፉ record የቅጣት ማክበጃ ይባላል። እውነት ነው። በይቅርታ አኖረን እንጂ፣ በይቅርታ ዳነን እንጂ ያኖረን በምንድን ነው? በምህረት። ምህረት ማለት delete ማድረግ ነው። በደሙ ደመሰሰ። ኧረ በደንብ ምንን ጠየቀ እሱ? ምህረትን ጠየቀ። ምህረት የሚደገፈው በምንድን ነው? በፍርድ ላይ ነው። ፍርድ ባይኖር ተጠርጣሪ ተብለን ሲኦል እንወርድ ነበር። ጌታ ይባረክ። በሞት ላይ ስለፈረደ። እግዚአብሔር ባይፈርድብን ኖሮ ዛሬ ሲኦል ነበር የምንወርደው። ግን ፈረደብን። ግን ምህረትን ደግሞ ለእኛ መጣ። ክብር ለእግዚአብሔር። ሰውየው ምህረትን ሲለምን ዝም በል አሉት፣ እሱ ቀጠለ። እቺ የማን ቀን ናት? ጮክ በሉ ባካችሁ። የስንት ዓመት መልስ ይዞ መጥቷል ጌታ። ዝም ብዬ አልመጣውም እዚህ ቦታ ላይ። ዛሬ አንድ ነገር እንደሚሆን እርግጠኛ ሁን። ሙሽሮችም አጋጣሚ አይደለም፣ መስክዬም አጋጣሚ አይደለም። አንድ ነገር ሊሆን ነው ዛሬ። ክብር ለማን ይሁን? ክብር ለእግዚአብሔር በሉ እስቲ። አሁን ኢየሱስ እየሄደ ነው ያለው። ጌታ ሆይ ምን አድርገኝ በሉት እስቲ። እግዚአብሔር የማያልፈው ነገር ብሎ ምሕረት የሚጠይቁት ነው። ቀጥ ብሎ ቆመ።
በነገራችን ላይ የሚሰጥ ነው የሚወስነው ማን ነው? ለማኝ ነው ሰጪ ነው? ጮክ በለዋ። ቀን ጊዜና እድል ከገጠመላችሁ ለማኙ ይወስናል። ለማኝ ነው የሚወስነው። ምክንያቱም ጌታ ኢየሱስ ቆመና ጥሩት አለና ምን አደርግልህ ዘንድ፣ አይ ምን አደርግልህ ዘንድ ትወዳለህ አለ። ማን ነው የሚወስነው? አሁን ለማኙ በሏ። ምን ነው ሄዲያ ዛሬ ተወስናለሽ በልጆችሽ ላይ፣ በዘርህ ላይ፣ በምድርህ ላይ። ያመነ አሜን። እቼ ማን ቀን ናት? Wow! 2011፣ 12፣ 13፣ 14፣ 15 እንዲህ ላይ ቀጥል። ባንቺ ቤት፣ ባንተ ህይወት ላይ፣ ስድብ የጠገባችሁበት ቦታ ላይ አምላካቸው ይሄም አዳራሽ እንዲህ እንደማይቀጥል 15 ላይ እመን እንጂ። ምን አደርግልሽ ዘንድ ትወጃለሽ? ጊዜና እድል ማለት እግዚአብሔር ሲገኝ ጊዜሽ ቀኑ ሐምሌ 3 2000 የማን ነው? የማን ቀን ነው? እርግጠኛ ሁኑ። ይሄ የተለየ ቀን የሆነበት ምክንያት መስፍን ስለመጣ አይደለም። የቀሪ ዘመናቸው የመጀመሪያ ቀን ነው። እግዚአብሔር ደግሞ መልስ ይዞ የመጣበት ቀን ነው። እረ ያመነ አሜን። እስቲ ቁሙና እንጸልያለን።